አርሰናልን በባለፉት አመታት ሲያገለግል የነበረው በረኛ ወይም ራያ ከመምጣቱ በፊት አርሰናልን ሲያገለግል የነበረው የአርሰናል ድንቁ በረኛ ራምስዴል በመጨረሻም ሳውዝሃምፕተንን ተቀላቅሏል። ራምስዴል ለረጅም ጊዜ አርሰናልን ሲያገለግል የነበረ በረኛ ነው። እሱም ባለቀ ሰዓት ወይም በመጨረሻው ሰዓትም ከአርሰናል በመውጣት ሳውዝሃምፕተንን የተቀላቀለ ተጫዋች ሆኗል። So የተቀላቀለው permanent ነው ወይም በውሰት አይደለም የሄደው፣ በ permanent deal ወይም fixed በሆነ price በ18 ሚሊዮን ዩሮ አርሰናልን በመልቀቅ ወደ ሳውዝሃምፕተን ተቀላቅሏል። ይህም ተጫዋች እየታየ እንደ አቋሙ እስከ 25 ሚሊዮን ዩሮ ይደርሳል። ስለዚህ ወደ ሳውዝሃምፕተን ተቀላቅሏል። እንግዲህ በአርሰናል በነበረበት ጊዜ ጥሩ አገልግሎት ይሰጥ ነበር። ነገር ግን ራያ ከመጣ በኋላ ራያ በጣም ጥሩ goalkeeper ነው። የሚያድናቸውን ኳሶች አይተናል። በባለፈውም ከአስቶን ቪላ ያንን ቴስታ ኳስ የመለሰበት መንገድ በጣም የሚገርም ነው። እሱን ማስቀመጥ አልቻለም አርሰናል ጋር። በዛ ምክንያት እንግዲህ ራሱን ለመፈተሽ አዲስ challenge ማየት ፈልጋለሁ በማለት ቀጥታ ወደ ሳውዝሃምፕተን፣ አዲስ ወደ ፕሪሚየር ሊግ ወዳደገው team ወደ ሳውዝሃምፕተን ተዘዋውሯል። ለዝውውሩም ሳውዝሃምፕተን 18 ሚሊዮን ዩሮ ከፍሏል። Potentially rise ያደርጋል ወይም ይጨምራል፣ እስከ 25 ሚሊዮን ፓውንድ የሚደርስ ክፍያ እንደሚከፍሉ እንግዲህ አስረድተዋል። ከዚሁ ዜና ጋር በተያያዘ ራምስዴል በመውጣቱ ምክንያት አርሰናል ተተኪ goalkeeper ይፈልግ ነበር። ስለዚህ የበርንማውዙን ኔቶ የሚባለውን goalkeeper ኣቸውን በውሰት ለአንድ ዓመት አርሰናል አስፈርሞታል ወይም agree አድርጓል። ሊቨርፑል ያው ለረጅም ጊዜ በዝውውር አልተሳተፈም ነበር። ሊቨርፑል ያው አርብ ቀን ግን አንድ ጥሩ ዝውውር አድርጓል። ሊቨርፑልም የጁቬንቱስን ኬዛን አስፈርሞታል። ምርጥ ጣሊያናዊ ተጫዋች ነው። እንደምታውቁትኝ በጁቬንቱስ ላይ በመስመር በመነሳት የሚያደርጋቸው እንቅስቃሴዎች በጣም አሪፍ ነበሩ። ፌዴሪኮ ኪየዛ የጣሊያናዊ ተጫዋች በጁቬንቱስ ብዙ ጥሩ ጊዜዎችን አሳልፏል። በመጨረሻም እንግዲህ ወደ ሊቨርፑል ተቀላቅሏል። ፈርናንዶ ኬዛ በጣም ጥሩ ተጫዋች ነው። ሊቨርፑል የሚያስፈልገው መስመር ላይ አግኝቷል። በመስመር እየተነሳ የሚያጠቃ ነው። በጣም ፈጣን ነው። እግሮቹ ጥሩ target የሆኑ ኳሶችን መምታት የሚችል ተጫዋች ነው። ስለዚህ ሊቨርፑል ጥሩ ተጫዋች አስፈርሟል። እንግዲህ ዛሬም በመጨረሻ deadline ጊዜም ለማዘዋወር እንደሚሞክሩ የተለያዩ ተጫዋቾችን ያው ትንሽ ፍንጭ አሳይተዋል። ለማንኛውም ለሊቨርፑል ደጋፊዎች ጥሩ ዜና ነው። ኬዛ ሊቨርፑልን ተቀላቅሏል። የአርሰናሉ እንግዲህ አሰልጣኝ ወይም የአርሰናሉ ማናጀር ማይክል አርቴታ ዛሬ comment ሰጥቷል። "I'm happy with Arsenal squad" ብለዋል። ባሉኝ ተጫዋቾች ወይም በአርሰናል ውስጥ በሚገኙ ተጫዋቾች በጣም ደስተኛ ነኝ ብለዋል። እንዲሁም "still make signing before transfer window closes"፣ ከመዘጋቱ በፊት የሚያስፈልጉ ተጫዋቾችን ለማስፈረም እንሞክራለን አሁንም ቢሆን ብለዋል። ነገር ግን ባናስፈርምም ባሉኝ ተጫዋቾች በጣም ደስተኛ ነኝ፣ በጣም comfortable ነኝ በማለት comment ኣቸውን ሰጥተዋል። እንግዲህ አርሰናል በተለያዩ ቦታዎች ላይ ተጫዋቾችን አስፈርመዋል። እነ ተከላካይ ላይ ሪካርዶ ካላፊዮሪን አስፈርሟል። በመጀመሪያ ድንቅ ጣሊያናዊ ተከላካይ፣ በመቀጠልም ስፔናዊውን ሚኬል ሜሪኖን አስፈርሟል ከሪያል ሶሴዳድ። ይህም ድንቅ መሀል ሜዳ ተጫዋች ነው እና ባሉት ተጫዋቾች በጣም ደስተኛ እንደሆነ ነገር ግን በመጨረሻ ሰዓት አሁንም ቢሆን ለዝውውር እንደሚወጣ ትንሽ ጠቆም አድርጓል። እንደምታውቁት አርሰናል በጣም ክፍተት አለበት ተብሎ ከሚታወቁ ቦታዎች መካከል የአጥቂ ቦታ ነው። የአጥቂ ቦታ መሳሳት ወይም finish የሚያደርግ ተጫዋቾች እጥረት አለበት። ዛሬ ማታ አርሰናል ያዘዋውራል አያዘዋውረውም አንድ አጥቂ የሚል እናያለን። ከብዙ ሰዎች ጋር ስሙ እየተነካካ ነው። እንግዲህ አርሰናል we will see today midnight ድረስ እናያለን። የማንቸስተሩ አሰልጣኝ ኤሪክ ቴንሃግ ሳንቾ በማንቸስተር ዩናይትድ የሚቆይ ከሆነ የመጫወት እድል ወይም ጨዋታዎችን የመሰለፍ እድል ያገኛል በማለት ዛሬ አስተያየት ሰጥተዋል። ሳንቾ እንግዲህ በተደጋጋሚ ከአሰልጣኙ ጋር እንደተጋጨ ብዙ ጊዜ መረጃዎች ወጥተዋል። በዚህ ምክንያት ባለፈው season ወደ ጀርመኑ ዶርትሙንድ በመሄድ ድንቅ ጊዜያቶችን አሳልፈዋል። የሻምፒየንስ ሊግ final ም ደርሶ ነበር ከዶርትሙንድ ጋር በመሆን። ያው final ላይ ከማድሪድ ጋር በደረሳቸው ጨዋታ ተሸንፈው ዋንጫውን ለማድሪድ ካስረከቡ በኋላ ወደ ማንቸስተር ዩናይትድ ተመልሷል። በውሰት ስለሄደ ተመልሶ ከመጣም በኋላ ግጭቶች ተከስተው ነበር ከማንቸስተሩ አሰልጣኝ ጋር ወይም ከኤሪክ ቴን ሃግ ጋር። ከዛ ጊዜ ጀምሮ እንግዲህ ተመልሶ የመውጣት ፍላጎት እንዳለው ብዙ መረጃዎች ሲወጡ ነበር እና ቼልሲ and ጁቬንቱስ ልጁን ለማዘዋወር ብዙ ጥያቄዎች አቅርቧል። ከቼልሲ offer እንዳስገባ ተነግሯል። ምንድነው ያስገባው offer? ለአሁን ለአንድ አመት የውሰት ወስዶት ከዛ በኋላ ተጫዋቹን ለማስፈረም ነው ሀሳብ ያቀረቡትን። ጁቬንቱስም እንደዚሁ አይነት ጥያቄ ጠይቋል። እስቲ ዛሬ ማታ ወደ የትኛው ክለብ ይሄዳል ወይስ ማንቸስተር ይቆያል የሚለው እናያለን። የማንቸስተር ደጋፊዎች የትኛው ይሻላል ብላችሁ ታምናላችሁ? ማንቸስተር ዩናይትድ በቆየ ቁጥር ከአሰልጣኙ ጋር ግጭት ነው። ያ ደግሞ የ team ን spirit ወይ አንድነት ይበጠብጣል። እናንተ የትኛው ይመስላችኋል? ቢቆይ ወይስ ቢወጣ? እንዲሁም የሚወጣ ይመስላችኋል ወይስ የሚቆይ? Comment ላይ አስቀምጡልኝ። የቼልሲ target የነበረው ቪክቶር ኦሲሜን ከአል ሃሊ ጋር፣ ከሳውዲ አረቢያው ከአልሃሊ ጋር agreement እንደጨረሱ ዛሬ ዜናዎች እየወጡ ነው። አልሃሊ የሳውዲ አረቢያው ክለብ የቼልሲውን የሚፈልገውን ናይጄሪያዊውን የናፖሊን አጥቂ ቪክቶር ኦሲሜንን deal አድርገዋል ወይ agree አድርገዋል የሚባል ዜና እየወጣ ነው። እንግዲህ የቼልሲን ለማስፈረም ከሚፈልጋቸው አጥቂዎች መካከል አንደኛው ቪክቶር ኦሲሜን ነበር። የሳውዲ አረቢያው ክለብ አልሃሊ አስፈርሞታል የሚሉ መረጃዎች እየወጡ ነው። ዛሬ ማታ ያው ዜናዎቹን በደንብ የምናይበት ምሽት ነው። አልሃሊ እሱም ብቻ አይደለም፣ የሊቨርፑል፣ በማንቸስተር እንዲሁም በአርሰናል ሲፈለግ የነበረው የብሬንትፎርዱን አጥቂ እንግሊዛዊውን striker ኢቫን ቶኒንም አስፈርሟል የሚል መረጃ ዛሬ ወጥቷል። ወይም ለማስፈረም agree አድርገዋል፣ deal አድርገዋል። ብዙ ጊዜ agree ተደርጎ deal ም ተደርጎ ሊፈርስ ይችላል። ነገር ግን እየወጡ ባሉ ዜናዎች መሰረት agree አድርገዋል ወይም deal አድርገዋል፣ ጨርሷል የሚል ዜናዎች እየወጡ ነው።